ሰላም፣ እንዴት ናችሁልኝ? የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁልኝ? የፈጣሪ ሰላም ከእናንተ ጋር ይሁን። እኔ ጋር ሁሉ መልካም ነው። እንዴት ናችሁ? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ይዟችኋል? ሰሞነኛ ወሬ ያው እንደኔ ወሬ አዳማቂ ከሆናችሁ ማለት ነው፣ ዩቲዩብ መንደር ከሆናችሁ ምንጊዜም ወሬ ማዳመቅ ነው። እዛም እዚህ ምን ተባለ ቱል ቱል የምትሉ እንደኔ ይቅርታ አድርጉልኝ፣ ሌሎቹ ማለት ነው። እና እንዴት ናችሁልኝ? ደህና ነኝ እኔ ጋ ይመስገነው። ሰሞኑን ሞቅ ያለች ወሬ ተይዛለች እና እሷን እኔም ያው በቦታውም እኔ ለእነሱም ቅርብ ስለሆኑ ጎረቤት ያው ያለው ነገር ይደርሰኛል ማለት ነው። ከነዚህ ከሶስቱ ወረኞች ለእኔ በበለጠ ይደርሰኛል። ከአብርሼ ቄራው፣ ከሊያሾ፣ ከማን ነው ደግሞ ቤንጃ ዩቲዩብ፣ አራተኛ ደግሞ አሹካ ቻናል። ከእነዚህ ሁሉ በበለጠ እኔ ቅርባቸው ነኝ ማለት ነው ለሰዎቹ። ያው እኔ ቅርባቸው ነኝ ብላችሁም ያው ከሰዎች ጋር አልግባባም፣ ግን ጎረቤት ነው ለእነዚህ ለሚታሙት ባለትዳሮች ማለት ነው። እና ከእነሱ የበለጠ መረጃው አለ፣ ምን ላይ እንደሚገኙ አሁን ምን ላይ እንዳሉ ማለት ነው። ይህን መረጃ ላካፍላችሁ ነው የመጣችሁት። እስከ መጨረሻው ተከታተሉልኝ። ይችን like አርጓት፣ እስኪ like አርጓትና እንሂድ ወደ ገደለው ማለት ነው። እና ሳቄ መጣና ይቅር ይበለኝ ፈጣሪ። እኔ እውነት ለመናገር እንዲያ ነው እንዲህ ነው ብዬ ልፈተፍት አይደለም የመጣሁት፣ ግን ሰዎችን ማለት አባይ ቲቪ ላይ ቀርበው ነበረ ዳጊና ቤቢ፣ አይታችሁት ከሆነ ለበዓል ነው ለምንድን ነው ትዕግስት show ላይ ቀርበው ነበር እና አንድ ላይ የእሷን ሙዚቃ አቅርበውት ነበር። በጣም ነበር አይቼ እውነት ለመናገር የተመሰጡት፣ ከአይን ይሰውራችሁ እያልኩ ነበረ ማለት ነው። እኔ ዘፈን አድናቂ አይደለሁም፣ ግን ሁለቱን አይቼ በቃ ከአይን ይሰውራችሁ እያልኩ ነበር። እና ይሄ እናንተ ሜዳ ላይ የምታዩት ምንድን ነው ወጀብ የገባ ማለት ይሄ የሆነ ዩኙ የሚባል ሞቅ ያለ ሁሉ ለካ ውስጡ መከራ ያለበት ነው። አሁን እነሱም በምንድን ነው የምትገምቷቸው? እውነት ለመናገር ስንት ናቸው ራሱ በደንብ ነበር 10ኛ ዓመታቸውን ያከበሩት ማለት ነው የትዳራቸውን። እና እሷ ብዙ ጊዜ እሱ እንኳን አይናገርም። እሷ እየወጣች አንዴ እህቱን ታማለች፣ አንዴ ደግሞ ብቻ ስለ መንፈሳዊም ታወራለች። ስለ ምንድን ነው ራሷን በጣም እንትን ብላ ነበር የምታወራው። ማለት አንዴ እንዲሁም ሰራተኛው እንዴት አርጋ እንዴት ሆና ምናምን እሱ መሲጋ ነው መሰለኝ ኢትዮፎም ላይ ነው ምን ላይ ነው በስልክ የሰማዋት ማለት ነው። አስራት ቡክራት እንደምታወጣ ጸሎት እንደምታረግ ምናምን ምናምን ብዙ ነው የሚወራው። እና ይሄ የሚያወሩ ሰዎች ብዙም አይኖሩትም መሰለኝ ህይወቱን። እና በጣም ገርሞኝ ነው እውነት ለመናገር እንትን ገባባቸው ሰይጣን ማለት ነው። ያቺ ደግሞ አንድ መወዳት አርቲስት አለች ሜላት፣ እሷ ነበረች። አሁን ደግሞ ወደ እነዚህ ዞሯል። የዩቲዩብ መንደር ያው ሞቅ ሞቅ እያለ ነው። እንደኔ አይነቱም ትንሽ ተመልካች ካገኘ ብሎ ያው እየተንተባተበባቸው ነው ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንዱ አንደኛውን ጎራ ይዞ አንዱ አንደኛውን ጎራ ይዞ እየቦጨቀ ነው ማለት ነው። እኔ ግን የደረሰኝ መረጃ ከዚህ በተለየ ነው። እውነት ለመናገር እንደምታዩኝ ለእኔ መረጃ ይደርሳል እንዴ? ስቀልዳችሁ ነው። እንዴ ነው ለእኔ ማንም ስለ እነሱ መረጃ የሚያደርሰው? ያው ለጨዋታ ያክል ነው። ሞቅ ሞቅ ስላለ እኔም የሆነች የተሰማችኝን አስተያየት ሰጥቼ ለማለፍ ፈልጌ ነው። አስተያየት የምሰጠው ምንድን ነው፣ ይሄ ትዳር ያለን ሰዎች ማለት ነው። በተለይ public ላይ ምናምን የምንወጣ፣ እኔም ወደፊት ምናልባት ከታወቁ ይቺ ዩቲዩብ ካልተዘጋችብኝ ማለት ነው ተስፋ አለኝ በዚች ያው እንደነው ብዬ እንደ ሌሎቹ ኢትዮጵያ እጀ እንደነ ሳባ እንደ ኤቴምቢ የቴምቢ ለምለም ለምለምን እውነት ለመናገር ብትዋሽ ምንም ብትል አድጋበታለች። መጀመሪያ ግን የዩቲዩብ ቻናል ነው አሁን የዩቲዩብ አካሄዱ እንደዛ ነው ሳየው በጣም ጎበዝ እና ማደንቃት ልጅ ናት ከሁሉም።
ለብዙዎቹ እንጀራ ስለሆነች ማለት ነው። እንደነሱ ለማደግ ስለምፈልግ ያው ትንሽ ልንተባተብባቸው ብዬ ነው ሰዎቹን እንጂ ስታዩኝ ያው ለነገሩ በምን አንሳለሁ፣ እኔም ለባብሼ ስለማልወጣ ነው እንጂ ኢትዮጵያውያን ናቸው። እኔ ከማንም አላንስም በእነሱ level ልል ነበረ። እኔ ራሴን ማሳነስ አልፈልግም። እና ምን ልላችሁ ፈልጌ ነው፣ ትዳር ያላችሁ ሰዎች ደበቅ አድርጉ። እንደ ሊያሾ ብቻችሁን ብቻ እንዲህ ምላሳችሁና አንገታችሁን አውጡ። እዩኝ እዩኝ አትበሉ። እንዲህ የማንም መዘባበቻ እና ገንዘብ መስሪያ ነው የምትሆኑት። አሁን በጣም ነው ያሳዘኑኝ። ይሄ ለምን አደረገ፣ ይሄ ምን እሷ ምን አደረገች ምለው እኔ ቦታው ላይ ማንም ሲያደርግ ስላላዩ የኔም ፈጣሪ ሸፍኖልኝ ነው እንጂ ቢጋለጥ ስንት ነገር ስላለ አልፈርድም በእነሱ ማለት ነው። ምንድን ነው ግን ያሳዘኑኝ ለማንም ገንዘብ መስሪያ ለዩቲዩብ ለትልልቅ ቻናል ላላቸው ለእንደኔ አይነቱ ሳይሆን መዘባበቻ ሆኑ። አንደኛ ነገር ደግሞ ልጆች የወለዱ ናቸው። እርስ በራሳቸው ከሆነ እንደሚባለው የሚገላለጡት እንደዚህ እንትን አደባባይ ላይ የሚወጣጡት በጣም ነው የሚያሳፍረው። ምክንያቱም እኛ አውሬዎች ነን፣ እነሱ ግን ነገ ምንም ቢሆን ምንም አይለያዩ ሰዎች ናቸው። ቢለያዩ እንኳ ትዳር ላይ ዙሮ የሚገናኙ ናቸው። ልጅ አለ፣ ያሳለፉት ነገር አለ። ይቺ ለሆነች ጊዜ ግጭት ለመታልፍ ብሎ በሰላም መለያየት ነው እንጂ እንደዚህ ብሽቅ ውስጥ ገብቶ ለማንም መተረቢያና ወሬ ማባዣ መሆኑ ከባድ ነው። ሌላ ጠላት ገብቶባቸው ከሆነ ችግራቸው እነሱ ቢፈቱት ጥሩ ነው፣ ተነጋግረው ማለት ነው። እኔ የሚመስለኝን ነው እንጂ ያኛው ምን አደረገ እሷ ምን አደረገች፣ እኔ አብሬ እንግዲህ አንሶላ ሳጋፍፍ አልነበር ወይ አልጋ አንጣፊ አልነበር፣ በምን ላውቅ እችላለሁ? ስለእነሱ ማወራው ሰው ፈጥሮ ያወራል። አሁን ቪዲዮ እንኳ ቅንብር በሚሰራበት ጊዜ አይደለም የድምፅ ቅንብርና አናውቅም ምን እንደገጠማቸው። ግን ቀለበቷን አውልቃ ምናምን ምናምን ፎቶን ሁሉ አነሳለች እያለ ነበረ አሹካ ቻናል ማለት ነው። የእሷ እንትን ላይ ገብቶ ነው፣ ኢንስታግራም ላይ ነው። እና ለማንኛውም ግን ቢፈቱት ጥሩ ነው፣ ወሬም ባያወጡ ለማንም መዘባበቻ ባይሆንም ማለት ነው። ሚዲያ ላይ በጣም የመሳሳላቸው ባለ ትዳሮች ነበሩ። ሰይጣን ገባባቸው። እነዚህ አርቲስቶች ወጣ ወጣ ባይሉ ጥሩ ነው። ትዳር ሲይዙ ደበቅ ቢያደርጉ ማለት ነው። ራሳቸውን ያው ህይወታቸውን ደበቅ አድርገው የሚኖሩ እኮ አሉ። ብዙ እንትን ማይሉ ስራቸውን ይሰራሉ፣ ግን ውጭ ማያወጡ ትዳራቸውን ኑሯቸውን ማለት ነው። እንደሱ ጥሩ ነው። ሰው አይገባባቸውም፣ ሰይጣንም አይገባባቸውም። ሸፈን ቢያደርጉት ማለት ነው። አሉ ባለትዳሮች አይደል ብዙ መሰለኝ አሉ መሰለኝ። ለማንኛውም እኔ ብዙ አላጣራም እንደዚህ አይነት ነገር እና ደመቅ ደመቅ ብሏል ሰሞኑን። ለምን ይቅርብኝ ብዬ ነው እኔም የገባሁት። ለማንኛውም ፈጣሪ ሰላሙን ያወርድላቸው፣ ለልጆቻቸው ሲሉ ሰላም ያወርዱ። እኛ YouTuber ሆዳሞችም ምንም ላይ ሞላልን የሰውን ህይወት አንፈትፍት ማለት ነው። አያገባንም። የሁላችን እንደ መጽሐፍ እንዲህ ቢገለጥ ስንት ነገር አለ። ነውራችን ተሸፍኖልን ነው እንጂ እና አንፈትፍት። ለማንኛውም አናውቅም ምን እንደደረሰባቸው፣ ምን እንደገጠማቸው፣ ምን ቅንብር እንደሆነ። ይህ ቤንጃ ዩቲዩብ የሚባለውን ፈትፍቶ ያወጣው ብዙ ታይቶለታል። ወደ 100 ምናምን 140,000 ነው ምናምን እይታ አግኝቷል። አይቼው ማለት ነው ገብቼና ለዛች ጥቅም ብሎ ነው። እኔ ራሴ እስከ መጨረሻው ለእነሱን ለማየት አላዳምጠውም ነበር። ቁጭ ብዬ ነው ያዳመጡት። ወሬ እንወዳለን እኛ ደግሞ የእኛ ጉድ ስንት ተይዞብን ማለት ነው። እና ለማንኛውም ውድ ቤተሰቦቼ ይችን ቪዲዮ like፣ share በማድረግ ተባበሩ። ምን አለበት? እህታቸው አይደለ ብትተባበሩ ምን አለበት? ማለቴ like ብታረጓት የሆነ ሰው እንዲሁ ቁጭ ብሎ እንዲች እንዲህ ሲያደርግ ያያታል ማለት ነው ቪዲዮ። ያው እንግዲህ ብቻዬን ስለሆንኩኝ ምንም አይነት የተለየ ነገር መስራት አልችልም። እዚህ ማድቤትም ምንም ማለት ነው። ማድቤት ደግሞ ሰዎቹ ስለማይጠፉ ምንም አልሰራም ማለት ነው። አስተማሪ ነገር ደግሞ ብዙ አለ። ያው ሲደብረኝ ነው እኔ ቪዲዮ የምሰራው ብቻዬንም ስለሆንኩኝ አንዳንዴ እንኳን እንዲህ አማርኛ ላውራ እያልኩ ማለት ነው እንጂ ያን ያክል እኔ እንኳን በሰዎች ለመነገድ ፈልጌ አይደለም። ደግሞም ብችል እንደዚህ አይነት ነገሮችን ባልገባበት ደስ ይለኛል። ከሌ እንዲሆነ ከሌ እንዲሆነ ፈጣሪ ያድነኝ። ቡና ላይ ቁጭ ብለን የምናወራውን በቃ ዩቲዩብ ላይ ሆኗል። አሁን ደግሞ ገንዘብ ነው ደግሞ ወሬ ካልተወራ ደግሞ እንዲያሜት እኮ ሰው አያየውም ገብቶ እነ ከሌ እንዲሆኑ ሲባል ነው ግር ብለን ገብተን የምናየው ማለት ነው። ለማንኛውም ሰላም ሆኑልኝ። ባለትዳሮችንም ፈጣሪ ሰላም ይስጣቸው። ታርቀው አንድ ላይ ሆነው የምናየውን ጊዜ አፍረን እኛም አፋችን ሽፍን አድርገን እንድንቀመጥ ያድርገን። ሰላም ሰላም ሆኑልኝ።